ሰላም መላ ቻናል ቤተሰቦች፣ የዙር አስትሮኖሚ ነው። ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe ማድረግ እንዳትረሱ። ያው በዛሬ ቪዲዮአችን በዓለም ላይ በአስትሮኖሚ ዘርፍ ከፍተኛ አስተዋጽኦ ካበረከቱ ሰዎች መካከል ኢትዮጵያዊውን ቅጣው እጅጉ ጨምረን የተለያዩ ሰዎችን ታሪክ ምናይ ይሆናል። ያው እነዚህን ታሪኮች ምናየው ከእነሱ ታሪክ ተነስተን እኛም ትምህርት ወስደን ትልቅ ደረጃ ላይ እንድንደርስ ነው። በመጀመሪያ የምናየው አልበርት አንስታይን። ይህን ሰው ብዙዎቻችሁ E equals to mc square ወይም ደግሞ mass energy equivalence በሚለው ፎርሙላው ታውቁታላችሁ። ግን ይህ ሰው ከዚህ በተጨማሪ ለዓለም ለአስትሮኖሚም ሆነ ለሌሎች ሳይንሶች መራቀቅ ከፍተኛ አስተዋጽኦ ያበረከተ ሰው ነው። አልበርት አንስታይን በ1879 ዓመተ ምህረት እንደ አውሮፓውያን አቆጣጠር March 14 ላይ ኡልም በተባለ የወርተንበርግ ግዛት በጀርመን ተወልዷል። ዲፕሎማውን በ Federal Polytechnic School የተማረ ሲሆን PhD ውን ደግሞ በዙሪክ ዩኒቨርሲቲ ተምሯል። ይህ ሰው በኖረበት ጊዜው ከ300 በላይ ሳይንሳዊ ጽሁፎችና ከ150 በላይ ሳይንሳዊ ያልሆኑ ጽሁፎችን ጽፏል። ሳይንሳዊ ከሆኑ መካከል ጥቂቶቹን ብናነሳ general relativity፣ special relativity፣ photoelectric effect፣ mass energy equivalence ወይም E equal to mc square፣ Planck Einstein relation ወይም ደግሞ E equal to h times F፣ Brownian motion፣ gravitational wave፣ EPR paradox፣ undefined field theory ተጠቃሾች ናቸው። አልበርት አንስታይን ሶስት ወንድ ልጆች ሲኖሩት እነሱም ሌዘር አንስታይን፣ ሃንስ አልበርት አንስታይን እና ኤድዋርድ ቴት አንስታይን ናቸው። ይህ ሰው በመጨረሻም በኤፕሪል 18 በ1955 በኒው ጀርሲ አሜሪካ በ78 ዓመቱ ከዚች ዓለም በሞት ተለይቷል። በሁለተኛነት ደረጃ ደግሞ የምናየው ጋሊሌዮ ጋሊሊ ወይም በሙሉ ስሙ ጋሊሌዮ ዴ ቪንሴንዞ ቤናውተድ ጋሊሊ ሲሆን ይህ ሰው ከእናቱ ጊዮሊያ አማንቲ እና ከአባቱ ቬኔንዞ ጋሊሊ February 15 በ1564 ፒዛ በተባለ የጣሊያን ግዛት ላይ ተወልዷል። ጋሊሌዮ ጋሊሊ የእይታዊ አስትሮኖሚ አባት ወይም ደግሞ the father of observational astronomy፣ የዘመናዊ ፊዚክስ አባት ወይም ደግሞ the father of modern physics ተብሎ ይጠራ ነበር። ይህ ሰው በሙያውም astronomer፣ physicist፣ engineer፣ philosopher፣ mathematician ነበር። ይህ ሰው ለዓለም ብዙ አስተዋጽኦዎችን ያበረከተ ሰው ነው። ከነዛም መካከል ብናነሳ heliocentrism፣ ቴሌስኮፕ፣ thermoscope እንዲሁም ደግሞ ይህንን ቴሌስኮፕ በመጠቀም የቬነስን ገጽታ፣ የጁፒተርን አራት ጨረቃዎች፣ የሳተርንን ቀለበቶች እና ሌሎችንም ያልታዩ ነገሮች ማየትና ለዓለም ማስተዋወቅ ችሏል። ስለዚህ ያው ይህ ሰው ለእይታዊ አስትሮኖሚ ፈርቀዳጅ የሆነ ሰው ነው። በመጨረሻም ጋሊሌዮ ጋሊሊ በ78 ዓመቱ January 8 በ1642 ዓመተ ምህረት ከዚች ዓለም በሞት ተለይቷል። በቀጣይነት ደግሞ የምናየው ኢትዮጵያዊ የ aerospace ሳይንቲስት የሆነውን ዶክተር ቅጣው እጅጉ ሲሆን ዶክተር ቅጣው እጅጉ እንደ አውሮፓውያን አቆጣጠር February 25 ቀን በ1948 ዓ.ም. በቦንጋ ከፋ ኢትዮጵያ ውስጥ የተወለደ ሲሆን የከፍተኛ ደረጃ ትምህርቱን በሚያዝያ 27 ከፍተኛ ደረጃ ትምህርት ቤት ተምሯል። ዲፕሎማውን ደግሞ በባህር ዳር ፖሊቴክኒክ ኢንስቲትዩት በ1966 ዓመተ ምህረት በ mechanical engineering የተመረቀ ሲሆን ከ1966 እስከ 1972 ድረስ በኢትዮጵያ ውስጥ በተለያዩ ቦታዎች እየሰራ ቆየና በ1972 ዓ.ም በጃፓን በሚገኘው ሂሮሺማ ዩኒቨርሲቲ ውስጥ scholarship ደርሶት automotive engineering ተማረ። ከዚህም በኋላ ወደ አሜሪካ ሄዶ research ኦችን መስራት ጀመረ። ዶክትሬቱንም ካሊፎርኒያ በሚገኘው ኖርዝሮፕ ዩኒቨርሲቲ በህዋ ተሽከርካሪ ነገሮች engineering ወይም ደግሞ space vehicle system engineering አጠና። ከዚህም በኋላ ለብዙ የ aerospace ድርጅቶች የሰራ ሲሆን እነሱም ከነዛም መካከል Garrett Air Research እና Advanced Bounding Technology Labs ተጠቃሾች ናቸው። በዚህም ሳቢያ ይህ ሰው በህዋ ቴክኖሎጂ ላይ ከፍተኛ የሆነ ፍቅር አደረበት። ከዚህም በኋላ በአሜሪካ ባለው የአስትሮኖሚ ድርጅት ናሳ ወይም ደግሞ National Aeronautics and Space Administration ውስጥ በ aerospace ነት ተቀጥሮ ለብዙ ጊዜ ሰርቷል። ይህ ሰው የመጀመሪያው ኢትዮጵያዊ እናም ደግሞ በዓለም በከፍተኛ ደረጃ ላይ የሚመደብ የ aerospace ሳይንቲስት ነው። እንዲሁም ደግሞ ዶክተር ቅጣው እጅጉ ለናሳ በሰራበት ጊዜም ወደ space የተላኩ ብዙ ሳተላይቶች፣ መንኮራኩሮች እና ሮኬቶች ላይ አስተዋጽኦ እጅግ በጣም ከፍተኛ ነው። እንዲሁም ደግሞ ያው ይህ ሰው በ aerospace ሳይንስ ብቻም ሳይሆን በሀገራችን ላይ በፖለቲካው ዘርፍ ከፍተኛ አስተዋጽኦችን ያበረከተ ሰው ነው። ዶክተር ቅጣው እጅጉ በአሜሪካ ቆይታቸው ከባለቤታቸው ስቴላ አድጎ ጋር ተጋብተው የኖሩ ሲሆን ሶስት ልጆች አላቸው። እነሱም ሴራ አቢጌል፣ ቢኒያም እና ያሬድ ይባላሉ። ይህ ሰው ለ58 ዓመት ከኖረ በኋላ እንደ አውሮፓውያን አቆጣጠር በ13 January 2006 ዓ.ም በአሜሪካ መሬት ላይ ከዚች ዓለም በሞት ተለይተዋል። ከታሪኮቹ ላይ ትምህርት እንደወሰዳችሁበት ተስፋ አረጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።